ጤና ይስጥልኝ፣ እንደምን ቆያችሁ። ይህ የቀሰም ዜና ጥንቅር ነው። ከተፈናቃዮች መጠለያ በሌሊት ያመለጡ የትግራይ ተወላጆች ተያዙ። ሃይማኖትን ሽፋን አድርገው ሲንቀሳቀሱ የነበሩ ተጠርጣሪዎችም በቁጥጥር ስር ውለዋል። ከእስር ቤት አምልጦ ሰው በማገትና ሰው በመግደል የተሰማራው የ25 ዓመት ፍርደኛ በቁጥጥር ስር ዋለ። ላሊበላ በሁለተኛ ዙር የሰለጠኑ ፋኖዎች ተመረቁ። ከጎንደር ሰሞነኛ ብጥብጥ ጋር በተያያዘ 280 ተጠርጣሪዎች በቁጥጥር ስር ውለዋል። የሚሉትንና ሌሎችንም ጉዳዮች በዚህ የዜና ሰዓታችን እነግራችኋለን። ለቀሰም አዲስ የሆናችሁ ቻናላችንን subscribe፣ like እና share ማድረግ አትርሱ። ወደ ዝርዝር ዘገባዎቹ አለፍን። ሃይማኖትን ሽፋን አድርገው ሲንቀሳቀሱ የነበሩ ጸጉረ ልውጦችና ከመጠለያ ያመለጡ የትግራይ ተወላጆች ተያዙ። የአምባሰል ወረዳ ትናንት ሃይማኖትን ሽፋን አድርገው ለጥፋት ሲንቀሳቀሱ ነበሩ ያላቸውንና ከመጠለያ ያመለጡ የትግራይ ተወላጆችን በቁጥጥር ስር አውሏል። የወረዳው ሰላምና ጸጥታ ጽሕፈት ቤት ኃላፊ አሰፋ መኮንን እንዳስታወቁት በወረዳው 05 ቀበሌ ጨፌ አካባቢ ከሌሊቱ 7 ሰዓት ከተፈናቃይ መጠለያ ያመለጡ ሰባት የትግራይ ተወላጆች በአምቡላንስ ሲጓጓዙ ተይዘው ጉዳያቸው እየተጣራ ነው። ተጠርጣሪዎቹ የአዲስ አበባና ደሴ ነዋሪነት መታወቂያ ይዘው እንደተገኙም ታውቋል። በሌላ በኩል ሃይማኖትን ሽፋን በማድረግ በህገወጥ መንገድ ሲንቀሳቀሱ የነበሩ ስምንት ተጠርጣሪዎች ትናንት ውጫሌ ላይ በቁጥጥር ስር ውለዋል። ጉዳያቸው በህግ እየተጣራ መሆኑም ታውቋል። በህብረተሰቡ ጥቆማ ከተደረገባቸው ተጠርጣሪዎች ውስጥ አንድ ያልተያዘ መኖሩም ተመላክቷል። በአምባሰል ወረዳ በተደረገ ክትትል 45 ኩንታል የአፈር ማዳበሪያ በህገወጥ መንገድ ሲንቀሳቀስ እንደተያዘም ተሰምቷል። ወረዳው ወቅታዊ የጸጥታ ሁኔታዎችን በመገንዘብ ህብረተሰቡ እገዛ እንዲያደርግ ጥሪ አቅርቧል። በተለይ የጸጉረ ልውጦችና ሃይማኖትን ሽፋን አድርገው የሚንቀሳቀሱ ጽንፈኛ ኃይሎችን በተመለከተ ህብረተሰቡ ክትትልና ጥቆማ እንዲያደርግ ጥሪ አስተላልፈዋል። በሁለተኛ ዙር ሲሰለጥኑ የቆዩ የላስታ ላሊበላ ፋኖዎች ተመረቁ። በላሊበላ ከተማ ለወራት በሁለተኛ ዙር ሲሰለጥኑ የቆዩ የላስታ ላሊበላ ፋኖዎች በደማቅ ስነ ስርዓት ተመርቀዋል። በምረቃ ስነ ስርዓቱ ከጎጃም፣ ጎንደር፣ ወሎና ሸዋ ፋኖዎች መሪዎች ተገኝተዋል። በታሪካዊዋ የላሊበላ ከተማ በተካሄደው የምረቃ ስነ ስርዓት ከፋኖ መሪዎች በተጨማሪ ታዋቂ ሰዎች፣ የኪነ ጥበብ ባለሙያዎችና ሌሎችም ታድመዋል። ላሊበላ ለወራት በጁንታው ቁጥጥር ስር በመቆየት ከፍተኛ ጉዳት የደረሰባት ከተማ ነች። በጦርነቱና በኮሮና ወረርሽኝ ምክንያት የከተማዋ ዋነኛ የገቢ ምንጭ ቱሪዝም በመቀዛቀዙም ከፍተኛ የኢኮኖሚ ድቀት ደርሶባታል። ሰላሟን አስተማማኝ በማድረግ ቱሪስቶች ያለ ስጋት እንዲጎበኙ ምቹ ሁኔታዎችን ለመፍጠርም እየተንቀሳቀሰች ትገኛለች። ከእስር ቤት ያመለጠው ታራሚ ከግብረ አበሮቹ ጋር በቁጥጥር ስር ዋለ። ከምዕራብ አርማጭሆ ወረዳ በእስር ላይ የነበረው ታራሚ ከእስር ቤት ቢያመልጥም መተማ ላይ በቁጥጥር ስር ውሏል። በሰው መግደልና ሌሎች ወንጀሎች ተከሶ የ25 ዓመታት እስር ፍርደኛ ነበር የተባለው እስረኛ መቼ ከእስር እንዳመለጠ አልተገለጸም። ነገር ግን ከእስር ካመለጠ በኋላ በሰው መግደልና በሰው ማገት ወንጀል ተሰማርቶ እንደነበርና በከፍተኛ የተኩስ ልውውጥ መተማ ወረዳ አሻሚት ጃንቶላ ቀበሌ ላይ በቁጥጥር ስር መዋሉ ተሰምቷል። ታራሚው ከወንድሙና አንድ ጓደኛው ጋር ሆኖ ከፖሊስና ሚሊሻ ጋር ከፍተኛ የተኩስ ልውውጥ ካደረገ በኋላ መያዙ ነው የተሰማው። እስረኛውና ግብረአበሮቹ በቁጥጥር ስር ሲውሉ አንድ እግር ክላሽ፣ ሁለት የእጅ ቦምብና 120 የጥይት ፍሬ መያዙን የመተማ ወረዳ ፖሊስ ጽሕፈት ቤት ኃላፊ ኢንስፔክተር ወለላው ተገኘ ገልጸዋል። በሰው መግደልና ሌሎች ወንጀሎች የ25 ዓመታት እስር ፍርደኛ የነበረው ሰው ከእስር አምልጦም ሰው በማገትና በመግደል ወንጀል ሲፈለግ እንደነበረ ታውቋል። የደሴ ከተማ ህዝባዊ ተቋማት ሰሞነኛው የጎንደር ክስተት ሃይማኖትን አይወክልም አሉ። በደቡብ ወሎ ዞን መዲና ደሴ የሚገኙ ህዝባዊ ተቋማት በጋራ መግለጫ አውጥተዋል። በመግለጫቸውም ሰሞነኛውን በጎንደር ያጋጠመ ክስተት ልዩ ትኩረት ሰጥተውታል። የደሴ ከተማ የሁሉም ቤተ እምነቶች፣ የደሴ ከተማ የንግድና ዘርፍ ማህበራት ምክር ቤት፣ የደሴ ከተማ ዘርፍ ማህበራት ምክር ቤት፣ የደሴ ከተማ ነጋዴ ሴቶች ማህበር፣ የደሴ ከተማ መምህራን ማህበር፣ የደሴ ከተማ አቀፍ እድሮችና የደሴ ከተማ አቀፍ መረዳጃ ማህበራት በጎንደር ከሰሞኑ ስለተፈጸመው ጥቃት በጋራ መግለጫ ሰጥተዋል። በመግለጫቸውም ሚያዝያ 18 ቀን 2014 ዓ.ም በጎንደር ከተማ በተፈጸመው ክቡር የሰው ልጅ ግድያ፣ የመስጂድ ቃጠሎና ንብረት መዘረፍ ድርጊት ከፍተኛ ሐዘን ተሰምቶናል። ሁሉም ሃይማኖት የሰላም ምክንያት እንጂ የመገዳደል ምክንያት ይሆናሉ ብለን አናምንም። ሃይማኖትን ሽፋን አድርገው እርስ በርሳችን እንድንጠፋፋ የሚሰሩ ስውር ዓይን ያላቸው ሰዎች የፈጸሙት ክፉ ድርጊት ሊሆን እንደሚችል እንገምታለን ብለዋል። ጎንደር ላይ የተፈጸመው ክቡር የሰው ልጅ ግድያ፣ የመስጂድ ቃጠሎና የንብረት ዘረፋ ማንኛውንም የእምነት ተቋም የማይወክል ስለሆነ ከልብ እናወግዛለን ብለዋል። በመግለጫቸው ለተጎጂዎችም መጽናናትን ተመኝተዋል። ወጣቶች በአጥፊዎች ተገፋፍተው ወደ ጥፋት እንዳይገቡ በመግለጫቸው ያሳሰቡት ተቋማቱ ወላጆችና የሃይማኖት መሪዎች ወጣቶችን እንዲያረጋጉም አሳስበዋል።
በጎንደር በተከሰተው ግጭት የተሳተፉና ሁከቱን ለማባባስ የተንቀሳቀሱ 280 ግለሰቦች በቁጥጥር ስር ውለዋል። በሃይማኖት ሽፋን ግጭት በመቀስቀስ ጸረ ኢትዮጵያዊ የሆኑ ኃይሎችን ፍላጎት ለማሳካት በሚንቀሳቀሱ አካላት ላይ እርምጃ እየወሰደ መሆኑን የፌዴራል የደህንነትና የጸጥታ የጋራ ግብረ ኃይል አስታወቀ። በአማራ ክልል ማዕከላዊ ጎንደር ዞን ጎንደር ከተማ ከቀብር ስፍራ ጋር በተያያዘ በክርስትናና በእስልምና ሃይማኖት ተከታዮች ዘንድ የተቀሰቀሰውን ግጭት መነሻ በማድረግ በሌሎች የሀገሪቱ አካባቢዎችም በሃይማኖት ሽፋን ሁከትና ብጥብጥ በመፍጠር ጸረ ኢትዮጵያ የሆኑ ኃይሎችን ፍላጎት ለማሳካት በሚንቀሳቀሱ አካላት ላይ እርምጃ እየወሰደ መሆኑን የፌዴራል የደህንነትና የጸጥታ የጋራ ግብረ ኃይል አስታውቋል። የጋራ ግብረ ኃይሉ ዛሬ ለመገናኛ ብዙኃን በላከው መግለጫ እንዳስታወቀው ጸረ ኢትዮጵያ አቋም የሚያራምዱ የተለያዩ የውስጥና የውጭ ኃይሎች ብሔርን መሰረት ያደረገ የጥላቻ አጀንዳ በማሰራጨት ሀገሪቱን ወደ ቀውስ ለማስገባት ጥረት ሲያደርጉ ነበር። ህብረተሰቡ ለዓመታት በገነባው ጠንካራ የሆነ የጋራ እሴት ይህ ሙከራ የከሸፈባቸው ኃይሎች ቀሪውን የሃይማኖት ካርድ በመምዘዝ በተለያዩ እምነት ተከታዮች ዘንድ መጠራጠርና ጥላቻ እንዲፈጠር ብሎም ወደ ግጭት እንዲያመራ በተለያዩ መንገዶች ሲቀሰቅሱ ቆይተዋል። በጎንደር የተከሰተው ግጭት በተለያዩ እምነቶች መካከል ግጭት በመቀስቀስ ወደ ሀገራዊ ቀውስ እንዲያመራ የሚደረገው ሴራ አካል መሆኑን ያመለከተው መግለጫው በዚህ ድርጊት በተሳተፉ አካላት ላይ ተገቢ እርምጃ መወሰድ መጀመሩን ጠቁሟል። በዚህ መሰረት በጎንደር በተከሰተው ግጭት የተሳተፉና ሁከቱን ለማባባስ የተንቀሳቀሱ 280 ግለሰቦች በቁጥጥር ስር እንዲውሉ መደረጉን አመልክቷል። እንደ መግለጫው በጎንደር የተከሰተውን ግጭት ተከትሎ በሌሎች አካባቢዎችም በተለያዩ እምነት ተከታዮች መካከል ሁከትና ብጥብጥ እንዲፈጠር የሚጋብዙ ቅስቀሳዎች እንዲሁም ሐሰተኛ መረጃዎችን በተለያዩ የመገናኛ ዘዴዎች በስፋት እየተሰራጩ ይገኛሉ። በአንዳንድ አካባቢዎችም የእምነት ተቋማትና ግለሰቦች ላይ ጥቃት በመፈጸም ግጭቱ ሀገራዊ ቅርጽ እንዲኖረው ሙከራ እየተደረገ ነው። የፌዴራል የደህንነትና የጸጥታ መዋቅር በድርጊቱ በሚሳተፉ ላይ ብቻ ሳይሆን ከኋላ በመሆን በሚዘውሩት ላይ በቂ መረጃና ማስረጃ ያለው በመሆኑ ተከታታይ እርምጃ እየወሰደ እንደሚገኝ ያስታወቀው መግለጫው ችግሩን ወደ ሌሎች አካባቢዎች እንዲስፋፋ በየትኛውም የመገናኛ ዘዴ የሚቀሰቅሱ በተለይም ደግሞ የማህበራዊ ትስስር ገጾችን በመጠቀም ሐሰተኛና የጥላቻ መረጃ የሚያሰራጩ አካላት በሕግ የሚጠየቁበት አግባብ መኖሩን የጠቆመው መግለጫው በዚህ ህገወጥ ድርጊት የሚሳተፉ በአስቸኳይ ከድርጊታቸው እንዲታቀቡ በጥብቅ አሳስበዋል። ኢትዮጵያውያን ለዓመታት የገነቡት በአብሮነትና በመከባበር ላይ የተመሰረተ ግንኙነት እኩይ ዓላማ ባነገቡ የውስጥና የውጭ ጸረ ሰላም ኃይሎች እኩይ ሴራ ለማስፈጸም የሚንቀሳቀሱ አካላት በሚፈጥሩት የግጭት አጀንዳ አይሸረሸርም ያለው መግለጫው ህብረተሰቡ ለዘመናት ባዳበራቸው መልካም እሴቶቹ እንደዚህ አይነት የፈተና ወቅቶችን በውይይትና በሰከነ መንፈስ በመፍታት እንደሚያስመሰክር የጋራ ግብረ ኃይሉ እምነት መሆኑንም ጠቁሟል። ዛሬም ኢትዮጵያን ሌላ የግጭት አጀንዳ በመስጠት ለማተራመስ ሙከራ ቢደረግም በደህንነትና በጸጥታ መዋቅሩ ከፍተኛ ጥረት በቁጥጥር ስር ውሏል ያለው የፌዴራል የደህንነትና የጸጥታ የጋራ ግብረ ኃይል ህብረተሰቡ ከመንግስት ጎን በመሆን ችግሩ እንዳይስፋፋ ያደረገው ጥረት ተጠናክሮ መቀጠል እንዳለበትም አመልክቷል። ከውጭ ወዳገኘነው ዜና አለፍን። ሩሲያ ከዩክሬን ለተተኮሰባት ሚሳኤል የአጸፋ ምላሽ ሰጠች። የዩክሬኗ መዲና ኪየቭ በሩሲያ ሚሳኤሎች ስትነረት ቆይታለች። የአህያ ባል ከጅብ አያስጥል እንዲሉ ሰላም አስከብራለሁ የሚለው የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ዩክሬንን እየጎበኙ ባለበት ሰዓት ነው ጥቃቱ የተፈጸመው። ሩሲያ ሁለት ሚሳኤሎችን ኪየቭ ላይ መጣሏን የዩክሬን ባለስልጣናትም አረጋግጠዋል። ባለስልጣናቱ እንደሚሉት አንደኛው ሚሳኤል ባለ 25 ፎቅ ህንፃን አውድሞ ቢያንስ 10 ሰዎች ላይ ጉዳት አድርሷል። ጥቃቱ የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ከዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ጋር ውይይታቸውን እንዳጠናቀቁ መፈጸሙም ድንጋጤ ፈጥሯል። ጉተሬዝ የሚመሩት ድርጅት በዩክሬን ጦርነት ላይ መፍትሄ መስጠት አለመቻሉን ራሳቸውም ሂስ አድርገዋል። ሂስን መዋጥ ህይወት አያድንም እንጂ። ዋና ጸሐፊው የጸጥታው ምክር ቤት በዩክሬን ያለውን ጦርነት ለማስቆም የፈየደው የለም ሲሉም ወቅሰዋል። 15 አባል ሀገራት ያሉት የጸጥታው ምክር ቤት በዓለም ሰላምን ማስፈን ቀዳሚ ስራው ቢሆንም ይህን ማሳካት አለመቻሉን ጉተሬዝ ገልጸዋል። ጉተሬዝ ራሳቸውንና የሚመሩትን ድርጅት መውቀሳቸው በዩክሬን ከፍተኛ ውድመት መከሰቱን የሚያሳይ ነውም እየተባለ ነው። የተወደዳችሁ የቀሰም ቤተሰቦች ለሰዓቱ ያዝንላችሁ ዜናዎች እነዚህ ነበሩ። ለቻናላችን አዲስ የሆናችሁ subscribe ማድረግ አትርሱ። ይህንን ቪዲዮም like እና share አድርጉት።